አሁን ላይ የገባኝ ገና ከጅምሩ ለሰው ጥሩ ማሰብ እንዳይለብኝ ነው። ይሄ የውሸት ሲሆን ማን እንደጻፈው አለው አለም ሀይሚዬ ናት። እኔ አላውቅም። እኔ ይሄኛውን ጥቅስ አይቼ ውዶቼ ማለት ነው ኢንስትግራም ላይ ገባው፣ ፌስቡክ ላይ ገባው፣ ጓደኞቼን በውስጥ ጠየኩ። ያው የረመዳን ስራ busy ናቸው አይመልሱልኝም። አልሰራም ቪዲዮ በዚህ ብዬ ነበር። ግን ይሄ ጥቅስ ምንድን ነው? ሀይሚዬ ሰሞኑን ያው ጥቅስ እየለቀቀች ነው። እኔም ወዲያውኑ እያመጣው እየለቀኩላችሁ ነው። የሰሞኑ ጥቅስ ደግሞ ደስ የሚል ነው። ግን በሆነ ሰዓት ላይ ቲክቶክ ላይ ዛሬ ሄጄ ነበር። ቲክቶክ ላይም በጣም እየተጨናነቁ ነው እህቶቼ፣ የምወዳችሁ ማለት ነው። አትጨናነቁ። ለምን አንዳንድ ምንድን ነው እኛ አሁን እኔ አሁን ዩቲዩብ ላይ uploading አበዛለሁ ሶስት አራት ስለምወድ ነው። እናንተ ቲክቶክ ላይ ትጫወታላችሁ፣ ያኔ ትገባላችሁ ቲክቶክ ላይ ደስ ስለሚላችሁ ነው። ሀይሚዬ ደግሞ ጥቅስ መጻፍ ስለምትወድ ነው። እና አንዳንዴ በቃ በመልካም ነገር ቢቀሩ ወደ ሸር አናስብ፣ እኛው እንጎዳለን። የምወዳችሁ ማለት ነው። ዛሬ ቀጥታ ቲክቶክ ላይ ሲጨናነቁ ነበርኩ ማለት ነው። ትንሽ ደቂቃ 10 ደቂቃ ቢያንስ እንደዛ ነበርኩ። ሲቀጥል ደግሞ ሚዲያ ላይ እንግዲህ ብልጭ ፏ ብላ ማመታለች ሩታ። ማሻላ ተባረካላ። ሩታ በጣም ነው ያማረባት። ኢጃብ ውበት እንግዲህ ኢጃብ ያው by the way ሁላችንም ሴቶች ኢጃብ ስንለብስ ሻርፕ ነጠላ ሲለበስ ያምራል። ለምን ውበት ነውና ማለት ነው። እና ውበቷን ድፍት አድርጎባት መታለች ማለት ነው። ያ ቪዲዮቸውን ቆይቻለሁ፣ 2 ወር ሆኖኛል። ግን ስለ ሂጃቡና ዛሬ ስላየዋት ስለ እሷ አንድ ሁለት discuss ላድርግ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ ብቅ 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 ማለት ጀመርኩላችሁ። ሀይሚቲ ጠፍጣለች፣ ሀይሚዬ ጠፍታለች፣ አማርኛውም ጠፋኝ፣ ተናፍቃለች። ባሉበት አላህ ይጠብቃቸው። እንደዚሁም ደግሞ የጨረቃ family ዎች ብዙ አትጨናነቁ። ቲክቶክ ላይ ያው ድምጻችሁንም ሰምቻለሁ ስትጨናነቁ አትጨናነቁ። ያው ጥቅስ መጻፍ ስለምትወድ፣ ሁለተኛ ነገር ደግሞ ውዶቼ ሁሌ ቪዲዮ መልቀቅ አለባት ብለን እንትን ማለት የለብንም። ለምን መሰላችሁ? ኢትዮጵያ ላይ እንኳን ዋይፋይ ማብራት ይጠፋል እኮ፣ ውሃ ለሳምንት ይጠፋል። Reality ውን እና አንዳንዴ ኢትዮጵያን dream ማድረግ አለብን። እንዴት ነው ቤተሰቦቻችን ልንደውል ስንል እንዴት እንደምንጨናነቅ እንደዛ ማሰብ አለብን። ቪዲዮ ያለመልቀቋ መጥፎ ነገር አታስቡ። ወይ ዘር ለገበሬ መታችሁ የሆነ ነገር የምታወራ ከሆነ ከዛኛው ጋር ማቀነባበር ያው እንትን አትበሉ፣ አትረበሹ ማለት ነው። እና ጸሎትና ዱዓ ማድረግ ነው። ወላሂ ሲጨናነቁ ጆሮዬን ሰምቷል። አትጨናነቁ ማለት ነው። ሀይሚዬ ሰላም ናት። ሲቀጥል ደግሞ ሀይሚቲ ሰላም ናት። እንደዚሁም ደግሞ ኢንስታግራም ላይ እነ ሀሰን ማነው አንደኛው ወይኔ ይህም እንትን እያደረጉ ነው፣ ቪዲዮ ፎቶ እየለቀቁ ማለት ነው። ማነው ሀሰን ከነ አብርሽ ጋር የሚሰራው ልጅ ሙስሊሙ ማለት ነው። ረሳሁት። እሺ ስሙ ብስሚላ። እና እሱም ያው share እየተደራረጉ ነው። Tag የሚባለው ኢንስታግራም ላይ ሰላም ነው ሁሉ ነገር እና አትጨናነቁ የጨረቃ family ዎች። ሌላው ደግሞ ስለ ሩታ ያው ቪዲዮቹን እያየው ስላልሆነ ምንም ነገር ማውራው ነገር የለም ስለ ቪዲዮ። ግን ሰለመች ብላችሁ ትርፍ ንግግሮች መናገር አንደኛ ነገር ጾም ነው። ሁለተኛ ደግሞ እኛ እርስ በእርሳችን መከባበር። እዚህ ጋር እኔ አንድ ክርስቲያን እህቴ ብታጠፋ ወይ የሆነ ነገር ቢሆን የሆነ አላፊ ቃል ተገቢ አይደለም። ለምን ያኛ ወገን አለ እና በ comment የሚታየው ነገር በጣም ነው የሚያሳፍረው። ለምን አንደኛ ነገር እዚህ ጋር እኔ ሩታ ሰልማ አይደለም፣ reality ውን ሰልማ አይደለም፣ ግን ያው ከኢሳቅ ሙስሊም ነው፣ ከሱ ጋር እሷ ጋር ስትሄድ ግዴታ ነው ውዶች። አንደኛ ነገር ጾም ነው እና የሆነ ነገሮችን ህላፊ ቃል ባንነጋገር ተገቢ ነው። Comment በጣም ነው የሚያሳፍረው። ለምን ሩታን ስትናገሩ ብዙ ሙስሊም እህቶቻችሁ ይጎዳሉ። እኔ የገባኝ ነኝ፣ እኔ ምንም አይመስለኝም reality ውን። እና እኔ ደግሞ አንደኛ ነገር ክርስቲያን ቤተሰቦች አሉኝ፣ ጴንጤ ቤተሰቦች አሉኝ reality ውን እና mix ነኝ እኔ ቤት ውስጥ ማለት ነው። ሁላችንም የተለያየንን ሃይማኖታችን እና እዚህ ጋር አንዱ የምቃወም ሁሉንም ተከባብረን ነው የምንኖረው ማለት ነው። ተከባብረን reality ውን እኛ ቤት በየገብርኤል ሚካኤል ያኔ ጽዋ ይገባል። እንደዚሁም በጣም ማለት ነው በጣም ነው እናቴ አብሶ ገብርኤል በጣም ነው በእምነቷ በጣም ጠንካራ ናት። በዚህ አጋጣሚ ማለት ነው በጣም ጠንካራ ናት ማሻላ። እና ማንኛውም በእምነቱ ላይ ጠንካራ ቢሆን እኔም ጭምር ሁላችንም ደስ ይላል። እና እዚህ ጋር ማውራት የምፈልገው ምንድነው እኔ ሙስሊም ነኝ አልሐምዱሊላ።
በዲኔ አልደራደርም ማለት ነው። ግን ምንድነው እዚህ ጋር ክርስቲያን እህቴን ማክበር አለብኝ። መጥፎ ላፊ ቃል አሁን ወላሂን ወዶች የምወዳችሁ ማለት ነው። ሩታ ቤት comment የሚጻፈው ሙስሊም ቅር ይለዋል። Reality ውን ሙስሊም እህቶች ያኔ ልባችን ይሰበራል። እና አንዳንድ ያው ያንን በሸራ እንውሰድ ውዶቼ ማለት ነው። እና ሩታ እንደዚህ ስለመጣች እኔ ደስ ብሎኛል። ለምን በቃ አንደኛ ነገር ደግሞ ውዶቼ አሁን ከይሳቅ ጋር ፍጡር ልትፈጥር ከሆነ ግዴታ የእስላም አለባበስ ሌላው ቀርቶ አታዩም እና ሀቢባን እያያችሁ ነው። እሷ እኮ ያው ሙስሊም ናት። ዛሬ ላይ ግዴታ ነው በሱሪ መሄድ የለባትም። ግዴታ ሂጃብ መልበስ አለባት፣ መሸፋፈን አለባት፣ ግድ ነው። ስትፈጥር ሙስሊም ቤት ሲኬድ የፍጡር ረመዳን ነው። ሌላ ቀን ቢሆን ችግር የለውም እና በሱሪ መሄድ የለባትም። እና ውዶች እዚህ ጋር አልሰለመችም። እኔ ብዙ ስለእነሱ ቪዲዮ ማውራት አልፈልግም። ለምን ስለማ አይቼው አላውቅም። 2 ወር አልፎኛል። ግን ትክክል እኔ ማውቀው አብርሽና ሩታ እንዳልተለያዩ 100% አውቃለሁ። ከዛ 100% አውቃለሁ ከዚህ በፊት ማለት ነው። አሁን ላይ ግን እየተከታተልኩ አይደለሁም ውዶቼ። እና እኔ ማውራው ዛሬ ስለ audience ኦች ነው። የጨረቃ family ዎች የምወዳችሁ የማከብራችሁ፣ ጥቅሱ ምንም የሚረብሻችሁ ነገር አይደለም። ቪዲዮ ሀይሚቲ ብሩኬ ያለመልቀቃቸው በጣም ተናፍቀዋል። ከዛም በኋላ ግን እንደኛ ሆኑ። ምን ተፈጥሮ ይሁን ምን ሆኖ ይሁን አትጨናነቁ። ምንም አልሆነም። Fine ሰላም ናቸው። ኢንስትግራም ላይ እንዴ ብዙ አሉ የነሱ ጓደኞች ማለት ነው። ስለዚህ ውስጣችሁን crowd አታርጉ። ሌላው ደግሞ ስትሉ የሰማችሁ by the way የጨረቃ family ዎች ከበፊትም በጣም የዋሆች ናቸው። በጣም የዋሆች ናቸው ከምነግራችሁ በላይ ማለት ነው። እኔ ከበፊትም ነው በደንብ ማውቃቸው ማለት ነው። በድምፄ ልታውቁኝ ትችላላችሁ። እና ሲጠፉ ለምን ጥቅስ ይለቃሉ? አሁን እነ ሀይሚቲ ጠፍተዋል 2 ቀን ጥቅሱ ሲለቀቅ ሀሳብ ገባቸው። ገባችሁ? ጥቅሱ ባይለቀቅ ይሻላል ነው የሚሉት። ወላሂም በጆሮ የሰማቸው ቲክቶክ ላይ ማለት ነው። ለምንድነው ጥቅስ ጠይብ ጠፍተው የሚለቁት? ለምንድነው የሚለቁት? ይህን ያክል ተጨንቋል። ዩቲዩብ ላይ ሲመጡ ደግሞ እንደ ዘር ለገበሬ አይነቱ እናጨናንቃቸዋለን። እና አንዳንዴ ያው ኢትዮጵያ ማሰብ አለባችሁ። More than ክፍለ ሀገር ሲኖር ኢትዮጵያ ላይ እንኳን ክፍለ ሀገር ከተማ ላይ ማብራት የለም፣ ውሃ የለም። እንደዚሁም ዝም ብለን እንደውል ከሆነ አብሶ ላይ ቀን ምናምን የሚደወል ከሆነ ስልኩ ቆቆቅ በቃ አይሰራም። ስለዚህ አንዳንዴ ማሰብ አለብን። በቃ ሸገርም ቢሆን ዋይፋይም ይጠፋል፣ busy ም ነው የምትሆነው፣ ካሜራማኑም አልተመቸም። በዛ ላይ ደግሞ ብሩክም ሀይሚም አንድ ላይ ነው። ዛሬ ይመጡልናል፣ ዛሬ surprise ይመጡልናል። ጥቅስ ግን ትጻፍ ችግር የለውም። እና ትላንትም የለቀቀችውን ጥቅስ እኔ ጥቅሱን ወዲያውኑ ወዲያውኑ ነው። ይሄን ግን ኬት እንዳመጡት አላውቅም። እስቲ ጻፉልኝ comment። ባለፈው ብሩክ ነው ብለውኝ ቲክቶክ ላይ አልመጣም። እኔ ላይ ለጥፌው ተሳስቻለሁ ብሩክ ብሎ ብዬ እኔም አነበብኩ። ይሄኛውን ኬት ነው የሚመጣው? እስቲ comment ጻፉ ውዶች። ኬትኛውን ኬት ነው የሚያመጡት? ፌስቡክ ላይ የለም፣ ኢንስትግራም ላይ የለም፣ ቲክቶክ ላይ የለም። ኬት ነው የሚያመጡት እንዴ? ይሄማ እኔ እንዴት ነው የሚያመልጠኝ? እና ከምር 2 ሰዓት 3 ሰዓት ይሆናል ያለበትን ቦታ ስፈልግ ማለት ነው እኔ ፋዲዋ። እና እንግዲህ ይሄን ይመስላል ውዶቼ። ሁሌም ወዳችኋለሁ፣ አከብራችኋለሁ። I miss you, I miss you ሀይሚቲ sweet እንደሷ ነው። እና ይሄን ይመስላል። እንጠብቃችኋለን። We waiting፣ እንጠብቃለን።